ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ እንኳንም ለጌታችን ለአምላካችን ለኢየሱስ ክርስቶስ የዐቢይ ጾም የመጀመሪያ ሳምንት ዘወረደ በሰላም አደረሳችሁ አደረሰን። ዛሬ ደግሞ ዘወረደ ማለት ምን ማለት ነው ለምለው ይዘን ቀርበናል። እስከ መጨረሻ ትከታተሉን ዘንድ በእግዚአብሔር እንጠይቃለን።
ዘወረደ ማለት ሰው የሆነ ማለት ነው። ከሰማያ ሰማያት የወረደ ማለት ነው። ከሰማያ ሰማያት የወረደ ከድንግል ማርያም የተወለደው በጥንት ስሙ ወልድ ቃል በኋላ ስሙ ኢየሱስ ክርስቶስ አማኑኤል የተባለው ስሙ የሆነው አምላክ ለማመስገን ርደቱ ከሰማያት ሰማያት መውረዱን ለመዘከር የሚጾም ጾም ነው። ጌታችን ጾመ ከማለት አስቀድሞ ከሰማያት ሰማያት መውረዱ ከድንግል ማርያም መወለዱ መናገር አስፈላጊ ነውና የመጀመሪያው ሳምንት ዘወረደ ተብለዋል።
አንተ በሰማይ ወአንተ በምድር ወአንተ በባህር ወአንተ በየብስ፣ አንተ በሰማያት አለ በምድርም በባህርም በየብስም አለ የተባለው በሰማይ በምድር ሙሉእ የሆነው አምላካችን ወረደ መጣ ብሎ መናገር ሰው ሆነ ማለት ነው። ሰው ሆነ መገለጥ ለማስረዳት ነው እንጂ መውረድ መውጣት የሚባል ቃላት በሁሉ ሙሉእ ለሆነው መለኮት አይስማማትም።
ቃላቱ ሰውኛ አነጋገር የሚያመለክቱ ናቸውና መተርጎሙን አበው ዘወረደ ማለት ሰው የሆነ ማለት ነው ብለው
ይናገራሉ። አምላካችን ሰው ከሆነ በኋላ መጣ፣ ሄደ፣ ወረደ፣ አረገ የሚሉ ቃላትን ይስማሙታል። ምልአቱ ሳይለቅ በሰው አካል ተወስኖ ታይቷልና።
ስለዚህም ወረደ እግዚአብሔር ሰው ሆኖ መገለጡ፣ አረገ ደግሞ የሰውነቱ ስራ መፈጸሙን ያሳያል።
አረገ ስንልም ቀድሞ በሰማይ የለም ለማለት አይደለም። አምላካችን ኢየሱስ ክርስቶስ በመለኮቱ በዓለም ሁሉ ሙሉእ ነውና።
ቅዱስ ያሬድ ነቢያት በንባብ፣ ሐዋርያት በስብከት፣ ሊቃውንት በትርጓሜ፣ መላእክት በዜማ ይመስላቸዋል።
ቅዱስ ያሬድ የመላእክት የምስጋና ስርዓት ወደ ምድር አምጥተዋልና።
የነቢያት ትንቢት፣ የሐዋርያት ትምህርት በሚገባ ተርጉሞ አብራርቶ
አመስጥሮ አዘጋጅቷል።
ሐዋርያት ጾመ የጾም ሕግ ደንግገዋል። ቅዱስ ያሬድ ለጾሙ ስያሜ ሰምቶ ምስጋና ከነስርዓቱ አዘጋጅቶ አቅርበዋል። ቤተ ክርስቲያናችንም የመጀመሪያው የዐቢይ ጾም ሳምንት ዘወረደ ትለዋለች።
ዘወረደ በሚለው ይህንን ይመስላል። ቅድስት በሚለው ደግሞ ይዘን እንመጣለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ